የሚወደውን አላህ የሚፈትን ነገር ግን የተወሰነ አሁን ለእሷ የሚገባት አልነበረም። ወላሂ ይሄ ስቃይ ይሄ መከራ ለእሷ የሚገባት አልነበረም።
እና ዳዴ በምትልበት ሰዓት ትወድቃለች። በምትወድቅበት ሰዓት ያ ይደማል። ያ ሲደም በጨርቅ ይዤ
የልጅ ፈተና ከባድ ነው።
ከባድ ነው። ብቻ የያዘው ያውቃል። የደረሰበት ሰው ነው የሚያውቅ። ትንሽም ችግርም በለው በልጅ ላይ ትልቅም ችግርም በለው ትንሽም ችግርም በለው ብቻ የልጅ ችግር የያዘው ያውቀዋል። ሳወራ ለራሱ አልችልም። ይህን የ2 ዓመቷን challenge ሳወራም አልችልም። የእውነቴን ነው አልችልም። ይህን part ወይ ባላወራው ደስ ይለኛል።
ሽንቴም እንደ ጓደኞቼ መሽናት እፈልጋለሁ። ወገኖቼ አሳክሙኝ።
ልጄ መዳን አለባት። እስከ መቼ infect እየሆነችም ትኖራለች? ሁለተኛ ነገር ደግሞ እስከ መቼ በሆዷ እየሸናች ትኖራለች?
አላህ ይድረስልን ለልጅቱ መጨረሻዋን አላህ አሳምሮ ደግሞ እውነት መጨረሻዋን ቆማ እናንተም መጣችሁ እውነት መጨረሻዋን የምናይበት ቀን ያምጣ። አላህ የእናቲቱን ጤና ይስጣት፣ ትኑርላት። ለእሱ አይደለም ለእኛም ትኑርልን፣ ትቆይልን፣ እንደወደው አድርጉላት።
ሽንቴን መሽናት እፈልጋለሁ እንደ ጓደኞቼ።
ያቺ 2 ዓመቷ ውጭ ነው፣ ከፊኛዋ ውጭ ነው። ሁለተኛ ነገር እኔ ፊኛ ለራሱ መሆኑን አላወቅኩም። ፀሐይ ሳሞቃት ያንን ፊኛዋን ፀሐይ ይመታዋል በማለት። ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ አሊም አለሙ ይባላል። ያለሁት ዱከም ነው። ዲያ አህመድ ትባላለች ልጄ፣ ሁለተኛ ልጄ ናት። ስትወለድ bladder exstrophy ሁና ነው የተፈጠረችብኝ። Bladder exstrophy ማለት ፊኛዋ ከውጭ ሆኖ ጤና ጣቢያ በምወልድባት ሰዓት እንደዚህ አይነት ልጅ መሆኗን አልነገሩኝም። Refer ወደ ቢሾፍቱ ነው የላኩኝ። Refer ወደ ቢሾፍቱ ሲልኩኝ ቢሾፍቱም ሁኜ ያወቅኩት ነገር የለም። ፊኛዋ ከውጭ ሁና መፈጠሯን እዛ ጥቁር አንበሳ ሁኜ ነው ያወቅኩት። እንደዛ ሁና ባወቅኩበት ሰዓት በጣም ነው የደነገጥኩኝ። የተወሰነ ሕክምና ካደረጉላት በኋላ ወደ ቤት እንድመለስ ነው ያደረጉኝ። ከ2 ዓመት በኋላ ነው የምንሰራላት ብለው ነው ያሉኝ። ከ2 ዓመት በኋላ የመጀመሪያ ኦፕራሲዮኗን አደረገች። የመጀመሪያ ኦፕራሲዮኗን ከመጀመሪያ ላይ ሲያደርጉ ፊኛዋን ወደ ውስጥ ነው ያስገቡ። ፊኛዋን ወደ ውስጥ አስገቡ። ከዛ መጨረሻ ያንን ፊኛ ወደ ውጭ ካስገቡ በኋላ እንደገና ለሁለተኛ ጊዜ ደግሞ ሽንት ወደ ኩላሊቷ እየመለሰ ነው፣ ግራ ኩላሊቷ እየተጎዳ ነው ብለው ለሁለተኛ ጊዜ ኦፕራሲዮን አደረጓት። ሶስተኛ ጊዜ ኦፕራሲዮን ሲያደርጓት የተወሰነ ፊኛዋን በማስፋት ከአንጀቷ ላይ ቆርጠው በሆዷ በኩል እንድትሸና አደረጉ። ከሶስተኛው ኦፕራሲዮን በኋላ አልሐምዱሊላህ የመጨረሻ በእምብርቷ በኩል የነበረውን አሁን እንደ 2 ዓመቱ ስሜት ነው የሚሰማኝ። በእምብርቷ ይሁን ብለው አማራጭ ሲሰጡኝ በፊንጢጣ እናድርገው ወይስ በሆዷ ሲሉኝ እናንተ ታውቃላችሁ፣ ሐኪሞች ናችሁ፣ እናንተ ታውቃላችሁ፣ ብቻ በሆዷ ይሁንልኝ ስል በሆዷ ይሁን ብለው እነሱ ሲወስኑ በሆዷ ሆኖ የሚከፈት የሚዘጋ ሲሉኝ እኔ እዛው catheter ኡ ገብቶ የምትከፍታት የምዘጋት ነበር የመሰለኝ። ከዛ ውጭ catheter አስገቢ ሲሉኝ እኔ እጄ ነው የተንቀጠቀጠ። ምክንያቱም እንዴት አድርጌ catheter ኡ ላስገባው፣ የሆነ ሆዷን መውጋት ነው የመሰለኝ፣ አንጀቷን የምደርስባት ነው የሆነ ነገሯን ብቻ የምነካው ስለመሰለኝ በቃ እጄ በጣም ተንቀጠቀጠ። Shock አደረኩኝ። አልችልም ብዬም አልችልም አልኳቸው። መጨረሻ ላይ ግዴታሽ ነው ነው ያሉኝ። ግዴታ catheter ኡን አስገባዋለሁ። ሆዷ ውስጥ የተወሰነ ሴንቲ መግባት አለበት። ሁላይ ባለሁበት አልሐምዱሊላህ catheter NG tube ይባላል። NG tube 8 ቁጥር ነው የምጠቀምላት እና እንደ use and throw ነው የምጠቀመው። Use and throw ስጠቀም ጠዋት ትምህርት ቤት ስትሄድ 2 ሰዓት እሰራላታል እጠቀማለሁኝ። 6 ሰዓት እዛው ትምህርት ቤት ሂጄ ነው የምጠቀምላት። እንደገና 10 ሰዓት ስትመጣ እጠቀምላታለሁ። 2 ሰዓት ማታ እጠቀምላታለሁ። ሌሊት 6 ሰዓት እጠቀምላታለሁ እና ቢያንስ use and throw ከሆነ አምስት እጠቀማለሁኝ። 10ሩን NG tube 220። ሐኪሞችን ስጠይቃቸው እንደ use and throw አትጠቀሚ፣ ቀቅለሽ መጠቀም ትችያለሽ አሉኝ። ቀቅዬ መጠቀም ጀመርኩኝ እና 10ሩን 220፣ በፊት 160 150 ነበር የምገዛው፣ አሁን 220 ነው የምገዛው። አሁን ላይ ባለችበት አልሐምዱሊላህ በየ3 ወሩ ቀጠሮ አለኝ። በየ3 ወሩ ቀጠሮ አለኝ። የማደርግላቸው ምርመራ አለ። Abdominal ultrasound አደርጋለሁ፣ urine አሰራለሁ፣ ደም አሰራለሁ። እነሱ የ3 ወሩን ያለፈ 3 ወሩን ውጤት አይተው እንደገና ካልሽየም የሚባል እንትን አለ፣ እንትን ምርመራ አለ። ያንን ካልሽየም አስመርምሪ። ያ ካልሽየም ጥቁር አንበሳ ውስጥ የለም። አልትራሳውንድ አለ ጥቁር አንበሳ ውስጥ 50 ብር ነው። በውጭ 100 ምናምን 200 ምናምን ነው። ትክክለኛ እንትኑ ባላቀውም ይሄ ካልሽየም የሚባለው ግን ጥቁር አንበሳ የለም። በውጭ በግል 300 ብር ነው። ያንን እናሰራለሁ። እንደገና ደግሞ አሁን መልሰው ለ3 ወር infected በጣም ስለምትሆን በየ3 ወሩ እነዚህን ምርመራዎች አደርጋለሁ። በየ3 ወሩ ያው እነሱም የሚሰጡኝ መልስ አሁንም ደግሞ ለ3 ወር ነው። ትንሽ ጉንፋን በያዛት ሰዓት ቶሎ ወደ ትኩሳት እንትን ትላለች። ያ ደግሞ ኢንፌክሽን ከሆነች ደግሞ ቀጥታ የት ነው የምገባ? ጥቁር አንበሳ ነው የምገባ። ጥቁር አንበሳ ሄዳ በመድኃኒት እንኳን አትድንም። በ injection መልክ በመርፌ መልክ ነው እንትን የምትለው የምትድነው። እና 10 ቀን 7 ቀን ግዴታ ድንገተኛ ክፍል ግዴታ መተኛት አለብኝ እና ያ እንዳይሆን ጉንፋን ትንሽ ሲይዛት ምናምን አይነት ነገር ከምንም በላይ እከላከላለሁኝ። በውሃም አጥኜም የሆነ ነገር ባገኘኋቸው አጋጣሚዎች ስልህ ከባድ ነው ብዬ ስለማስበው ሚዲያ ላይ መቅረብ የሆነ እሷን ስነ ልቦና ይጎዳታል በሚለው ጓደኞች እንደውም ሕፃን ናት ግድ የለም ትውጣ ሲሉኝ አላህ አለኝ አላህ አለ ብዬ ነው እስካሁንም በትዕግስት አሁንም አላህ አለኝ። ከምንም በላይ አይደለም ለሰው እውነቴን ነው ለእንስሳ ማይስጥ ብያለሁ። እውነቴን ነው። የልጅ ፈተና ከባድ ነው። የልጅ ፈተና ከፈተናዎች በላይ ሁሉ ፈተና ነው ብዬ ነው የማልፈው። አልሐምዱሊላህ። ቀን በቀንም አጥበዋለሁ። እንደ ዳይፐርም ዩኒፎርሟንም አጥበዋለሁ፣ ልብሷንም አጥበዋለሁ። አልሐምዱሊላህ ብርታቱንም አላህ ሰጥቶኛል። አልሐምዱሊላህ እንደዚህ አይነት ነገሮች አሁን ትምህርት ተጀምሯል። ትምህርት ቤትም ሂጄ 2 ቀኗ ትምህርት ከተጀመረ ነክቶባታል። በዳይፐር አንድ አመት አስተምሬያታለሁ። እየተመላለስኩ ትምህርት ቤት እየተመላለስኩኝ ዳይፐሩ እንዳይታይብኝ ትላለች። ማውራትም ጀምራለች። የዛን ሰዓት 2 ሰዓት ላይ እሰራላታለሁ ትምህርት ቤት ስትሄድ። ከዛ ውሃ ትጠጣለች። ግማሽ ሊትሯን ውሃ ሰጥቻት ነው እንድትጠጣ። ካልጠጣች ይሄ ከአንጀቷ ላይ ስለተሰራ የመጣበቅ ባህሪ ያለው ብለውኛል። የመጣበቅ ባህሪ ስላለው ውሃ መጠጣት አለባት ግዴታ። ያንን ውሃ በምትጠጣበት ሰዓት ይፈስባታል፣ ዩኒፎርሟ ይነካባታል። ከዛ እኔ ቅያሪ 2 ዩኒፎርም አዘጋጅቼ ነው የሚሄደው። ከዛ አልፎ ተርፎ ሌሊትም ደግሞ አሁን 6 ሰዓት ላይ እሰራላታለሁ። 2 ሰዓት ላይ ከሰራሁላት 6 ሰዓት ላይ መኝታ ሰዓት ላይ ፈሶባት አገኛታለሁ። ጨዋታ ልጆች ይጫወታሉ፣ የእህቶቼ ልጆች ይመጣሉ። በዛን ሰዓት አሁን ድያ ውሃ ጠጪ፣ ድያ ነይ ስሪ፣ ኡፍ አሁንስ ባልኖረ አይነት ነገሩ። ከ stress ብዛት መውለድ አልቻልኩም፣ መውለድ ትችያለሽ ብሎኛል፣ ግን መውለድ አልቻልኩም። ምንም ችግር የለም አልሐምዱሊላህ። እነዚህን አላህ ይባርክልኝ። ለእህቶቼ እንኳን ለቅሶ የማልቀርበት ለቅሶ ኖሮ ለእህቶቼ ሰጥቼ እኔ ሰላም አላድርም። ሁለተኛ ነገር እኔ ከኔ ጋር በጣም contact አላት፣ አልችልም። ለአባቷ እንኳን ትቻት እንትን አልልም አላድርም።
እኔና ለእህቶቼ አደራ ሰጥቼ እንኳን አልረካም። እኔም አልችልም፣ እኔም አልችልም። ምክንያቱም አጠገቤ ሆና ውሃ ጠጪ፣ ውሃ ጠጪ። ሁለተኛ ነገር በአንድ በኩል ታሳዝነኛለች። እህቶች የሚላሉ በቃ የተወሰነ ስልህ ካለ ፍላጎት ያው ልጅ ስለሆነች ያው ግዴታዬ ወይ ያመኛል ብላ ስለምታስብ እንጂ ካለ ፍላጎት እንዴት ውሃ ትጠጣለህ? ለዛውም ውሃ ጣፋጭ እንኳን አይደለም በስኳር ወይም ደግሞ የሆነ ነገር አይደለም። ካለ ፍላጎቷ ሁሉ አስጠጣታለሁ። ምክንያቱም የማይወጣበት ሰዓት አለ። ሽንቷ በማይወጣበት ሰዓት በግልኮስ ነው። ግልኮስ ሰክቼ ግልኮስ ወደ ሆዷ አስገባና በግልኮስ አጥበዋለሁ። እና ይሄ challenge አለ፣ እሷ ላይም አለ። ኧረ እማዬ በቃኝ የምትልበትም ሰዓት አለ። ምክንያቱም ውሃ ካለ ፍላጎት አጠጣታለሁ። ምክንያቱም ሽንቷ መውጣት ስላለባት። በአብዛኛው እንግዲህ ሆዷ ክፍት ሆኖ አንዳንዴ እንደውም በፕላስተር ሁሉ አያይዝላታለሁ። አጋጣሚ ሆና በሆዷ የምትወድቅባቸው ሰዓቶች አሉ። እንደዛ በሚደማበት ሰዓት በፕላስተር እንትን ስላ ፕላስተሩ ደግሞ ዳርና ዳሩን ስለም እምቢ አለችኝ እና ልብሷ ይነካባታል ምናምን አይነት ነገር።
ሽንቴን መሽናት እፈልጋለሁ እንደ ጓደኞች።
ያቺ 2 ዓመቷ ውጭ ነው፣ ከፊኛዋ ውጭ ነው። ሁለተኛ ነገር እኔ ፊኛ ለራሱ መሆኑን አላወቅኩም። ፀሐይ ሳሞቃት ያንን ፊኛዋን ፀሐይ ይመታዋል በማለት
መሽናት እፈልጋለሁ እንደ ጓደኞች።
ይህን part ባላወራው ደስ ይለኛል፣ ይህን ባልገልጸው። ምክንያቱም እኔ አይደለም ለሚዲያ ለጓደኞች ሳወራ የመጀመሪያው ኦፕራሲዮን ስትሆን እንደውም የሆነ ጆሮ ጉትቻዋን ከአንገቷ ላይ ያለውን ሀብል እንትን ሲሉኝ እኔ ትሞታለች እንጂ ትተርፋለች ብዬም አልገመትኩም ነበር። አልሐምዱሊላህ መትረፏም ትልቅ ነገር ነው። በጨርቅ ይዤ ደሙ እስከሚያቋርጥ ድረስ በጨርቅ ይዤ አልቅሼ ነው አልቅሼ። ከዛ በኋላ ዳዴ በምትልበት ሰዓት መጫወት ትፈልጋለች። 2 ዓመቷ፣ 2 ዓመት መናገር አትችልም። እህ እህ ትለኝና ውጭ ልጆች ሲጫወቱ ወንበር ይዤላት እንደወጣና እዛ ላይ ቁጭ ብላ የሚጫወቱትን ልጆች ለማየት ያ challenge በጣም ከባድ ነው። እኔ ከዚህ በላይ መግለጽም አልችልም፣ ምክንያቱም ስለማልችል በቃ እኔ አልችልም ይሄን ስሜት። አልሐምዱሊላህ ከዛ በኋላ ያው ከ2 ዓመት በኋላ ያ ከገባላት በኋላ አልሐምዱሊላህ የሆነ ተስፋም አለኝ። ምክንያቱም ያንን በአይኔ ያላየውም። አሁን 9 ዓመቷ ነው። የመጨረሻ ኦፕራሲዮን ከተደረገላት 4 ዓመት ሆናት። እኔ ወላሂ በጣም ነው የደነገጥኩ፣ በጣም ነው የደነገጥኩ። ከዛ ያው መጀመሪያ ላይ እንደሰማው ደንግጫለሁ። ከ2 ዓመት በኋላ ነው የሚሰራላት ብለው ሲሉ እንግዲህ 2 ዓመት ድረስ ፊኛዋን ከውጭ ሆኖ እያየሁት ማለት ነው። ከምንም በላይ ይህንን part ሳወራ እውነቴን ነው አይደለም ለሚዲያ መግለጽ ሳወራ ለራሱ አልችልም። ይህን የ2 ዓመቷን challenge ሳወራም አልችልም። የእውነቴን ነው አልችልም። ይህን part ወይ ባላወራው ደስ ይለኛል። ምክንያቱም ይሄ የ2 ዓመቷን challenge አልችለውም። ለሰውም ለእህቶቼም ለጓደኞቼም ለሁሉም ሳወራ አልችልም። እቺ የ2 ዓመቷን part በማንኛውም መንገድ ግለጭ ብባል አልችልም። ምክንያቱም ያቺ 2 ዓመቷ ውጭ ነው፣ ከፊኛዋ ውጭ ነው። ሁለተኛ ነገር እኔ ፊኛ ለራሱ መሆኑን አላወቅኩም። ፊኛ መሆኑን አላወቅኩም። ያላህ እርግፍ ብላ ብትወድቅላት አይነት ነገር ነበር ስሜቴ። ከዛ አልፎ ተርፎ የተወሰነ 6 ወር ፀሐይ ሁሉ አላቦኳትም። ፀሐይ ሳሞቃት ያንን ፊኛዋን ፀሐይ ይመታዋል በማለት ይህን part ባላወራው ደስ ይለኛል፣ ይህን ባልገልጸው። ምክንያቱም እኔ አይደለም ለሚዲያ ለጓደኞች ሳወራ ይችን part ይቺ የ2 ዓመቷን part መግለጽ አልችልም። ምክንያቱም በቃ ውስጤ በጣም የተሰበረበት በጣም የተቸገርኩበት። ከዛ በኋላ ፀሐይ እንኳን አላሞኳትም ብያለሁ። ከዛ አልፎ ተርፎ ዳዴ በምትልበት ሰዓት ቤቴ ጠጠር ነበር ግቤ እና ዳዴ በምትልበት ሰዓት ትወድቃለች። በምትወድቅበት ሰዓት ያ ይደማል። ያ ሲደም በጨርቅ ይዤ
ሽንቴም እንደ ጓደኞቼ መሽናት እፈልጋለሁ። ወገኖቼ አሳክሙኝ።
ልጄ መዳን አለባት። እስከ መቼ infect እየሆነችም ትኖራለች? ሁለተኛ ነገር ደግሞ እስከ መቼ በሆዷ እየሸናች ትኖራለች የሚለውን ለዶክተሯ ሳቀርብላት አላወቅሽም እንዴ ነው ያለችኝ። አላወቅሽም እንዴ፣ ይሄ እኮ የመጨረሻ የሰራንላት ነው ስትለኝ አላወቅኩም፣ ወላሂ አላወቅኩም ብዬ በቃ ስሜታዊ ሆኜ ወጣሁኝ። አልቻልኩም፣ አለቀስኩ። ጻፉልኝ። እኔ ቤቴን ሽጬ ለምኜ፣ የእውነት ለምኜ ማላፍርም ለምኜ የተሻለ ሐኪም ቤት የተሻለ ቴክኖሎጂ ከደረሰበት ላይ ውሰዱኝ ነው ያልኳቸው። ከዛ ውጭ እነሱ የመጨረሻ ነው ሲሉኝ በቃ case summary ዋን እንዲጽፉልኝ ተባበሩኝ አልኳቸው። Case summary ዋን ጻፉልኝ። Case summary ዋን ከጻፉልኝ እንኳን አሁን አመት ሆነኝ። እንግዲህ አምና ነው የጠየቅኳቸው። Summary ዋን ከያዝኩ በኋላ፣ case summary ዋን ከሰጡኝ በኋላ ያንን case summary ይዤ በቃ በጎረቤትም በሐኪምም በየአካባቢው ባሉኝ ነገሮችም ጠይቂያቸው እንደገና ደግሞ ከቴሌቪዥን ፕሮግራም ላይ ስልክ ወስጄ ይህንን ከህንድ ሰጥተውኛል። ይህንንም ከህንድ ሰጥተውኛል። ይህንን ከቱርክ ሰጥተውኛል። የቱርኩ 500,000 ብር ለሕክምና ብቻ፣ ለሕክምና ብቻ 500,000 ብር ነው ያሉኝ። ከዛ ውጭ ምን ያስፈልገኛል? ምንድን ነው ስሙ፣ plane ticket ያስፈልገኛል፣ የቪዛ ወጪን፣ እዛ ደግሞ የምቆይበትን እዚህ ላይ እንዳወጡት ከሆነ፣ ፕላኑን እንዳወጡት ከሆነ እዛ ሕክምና ወስዳ የምትቆይበት ቀን አሉ፣ የምትቆይበት ቀኖች አሉ። ኦፕራሲዮን ትሁን ከተባለም ደግሞ ለኦፕራሲዮን ደግሞ የምትቆይባቸው ቀኖች አሉ። ያንን ነግረውኛል። የቱርክ 500 ሺህ ብር ብለውኛል ለሕክምናዋ ብቻ። እንደገና ደግሞ ከህንድ ደግሞ ያገኘሁት ደግሞ 300 ሺህ ብለውኛል። 300 ሺህ ብለውኛል። ይሄም 300 ሺውም ለሕክምና ብቻ፣ ለሕክምና ብቻ ይሄን ሰጥተውኛል። እንደገና ደግሞ ከሌላ ደግሞ አሁንም ደግሞ ከህንድ ላይ ደግሞ ለሕክምና ብቻ 200 ሺህ ብለውኛል። እና ሌላውን ሌላ ሌላም ተጨማሪ ተብሎ ደግሞ ሌላ ተብሎ የተገለጸም አለ። ያ ያው ከቪዛም በለው ከአየር ትኬትም እዛ ሂጄ የምቆይበት አይነቶች ከኔ ወጪ በሚሆኑ ናቸው። ከሌላ ድጋፍ የሚደረግልኝ ድጋፍ የለም። ተወሰነ ካናዳ ያለ ሰው አጋጣሚ ዱከም ይመጣና እሷን ያያታል። ምሳ ሊበላ መጥቶ፣ ቤት ምሳ ሊበላ መጥቶ ስሰራላት ያያል። በጣም ስሜታዊ ይሆናል። እንዴት ምናምን ነገር ብሎ ሲጠይቀኝ በቃ case ኡን ስነግረው ይሄ እንደዚህ አይነት ነገር መሆን የለበትም፣ ሚዲያ ላይ መውጣት አለባት ብሎ የመጀመሪያ ሚዲያ ራህማ ሚዲያ ላይ ነው የወጣሁት። መሐመድ ሳላህ ይባላል። እዛ ካናዳ ነው የሚኖር። በሱ ምክንያት ነው የወጣሁት የመጀመሪያ ሚዲያ ላይ። እና እኔ ስለ ሚዲያውንም ስለምፈራው፣ ሁለተኛ ነገር የሰው ስነ ልቦና ይጎዳል በሚለው በእንደዚህ አይነት case ኦች ኢንሻላ ካላህ ጋር ግን ተስፋ አልቆርጥም። አሁንም እኔ ባላህ ስም ለምኜም የኢትዮጵያንም ሕዝብም በለው ሰውም በለው ለምኜ የማፍርበት ነገር የለኝም። እንኳን አይደለም ልጅህ ታሞ ለሌላ ነገርም ይለመናል እኮ፣ ለብዙ ነገር ይለመናል። አይደለም ለልጅ ማንም ያዝናል። እውነቴን ነው። እሷን ያየ ማንም ያዝናል። Physically ግን እስከ መቼ በሆዷ ትሸናለች? የኔም አእምሮ ጥያቄ አለ። አይደለም ለእኔ ለማንም ሰው እስከ መቼ ሀያዎች ቤት ትገባለች? መውለድ አለ፣ ብዙ ነገሮች አሉ። ሴት ልጅ ናት እና እስከ መቼ የሚለው አእምሮዬን ሁሌም ሁሌም ሰላም የሚነሳኝ ነገር ነው ባሰብኩት ቁጥር። ኢንሻላ ካላህ ጋር ግን ተስፋ አልቆርጥም። አሁንም ኢንሻላ ልጅ የምትድንበት ጊዜ ቅርብ ሊሆን ይችላል። አላህም ደግሞ ሰበቡን አድርሼ ደግሞ ይኸው በእናንተ በኩልም ደግሞ አልሐምዱሊላህ ብዙ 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 በስልክ ብዙ ያሉኝ ነገሮች አሉ። እውነቴን ነው፣ እንድራታለን እስከ ማለት ደረጃ ያሉኝ ሰዎች አሉ። ኢንሻላ እሺ፣ የንግድ ባንክ አካውንቴ 10 ሺ 12 68 28 68። እንደገና ደግሞ አለሁ የንግድ ባንክ አካውንቴ 10 ሺ 12 68 28 68። የስልክ ቁጥሬ 0911 35 61 46። እንደገና ስልክ ቁጥሬን ደግሞ አለሁ 0911 35 61 46 ብያዋለሁ። የልጅ ፈተና አይደለም በሰው በእንስሳ አይድረስ፣ በእንስሳ አያድርሰው። በምታገኙ ባያችኋት ቁጥር ዱአ አድርጉላት። ኸይረኛውን ዶክተር፣ ኸይረኛውን ሐኪም። እውነቴን ነው። እኔ እንደ ጓደኞቿ ብትሆንልኝ ደስ ይለኛል። ለሁሉም ላዘነልኝ ሰው፣ ለረዳኝ ሰው ሁሉ ጀዛችሁን ከኔ ሳይሆን ካላህ አግኙት። ጀዛከላ ኸይር፣ አላህ ይስጥልኝ። አመሰግናለሁ።
ደሴ 2 ቀን ነው ያስኳትኝ እኔ። 6 ሰዓት ላይ 5 ሰዓት ድረስ አምስቼ 5:30 ቆይቼ 6 ሰዓት ድረስ እንዴት ልቆይ፣ እንዴት ልቆይና ልስራላት? እና ዘላለም 9 ዓመት ሙሉ ሱባ እኔ እሷን እንትን ይገርመኛል። እና ነገ ከነገ ወዲያ ይህች ሴትዮ ሞታ ሁሉ እኔን እሷ ላይ ተክቼ ሁሉ ያየሁበት ጊዜ ሁሉ አለ። ማለት ለእኛ አሸጋግራለች ይህች ልጅ ብትሄድ እንዴት የምትሆነው ሁሉ ብዬ ያሰብኩበት ጊዜ ሁሉ አለ። እና ሱባን እኔ በዚህ ሚዲያ የምታዩን ለአላህን የምትሉ ሰዎች ከመድኃኒቱ ጋር አላህ ያገናኘኝ ነው የምትለው። አሁን ራሱ ሲደውላት ከአላህ ጋር ከመድኃኒቷ ጋር አላህ ያገናኛት ብላችሁ ዱዓ አድርጉልኝ። ገንዘብ አይደለም እንትኗ፣ ገንዘብ አላጣም ትለኛለች። ብለምን እውነት ብወጣ ገንዘብ ላጣ፣ ግን መድኃኒቷን አላህ ከእንትን ጋር ያገናኝልኝ ብላችሁ ዱዓ አድርጉልኝ። እና የእናቲቱ ድካም፣ የእናቲቱ ድካም ሱባን የወደፊቷ እኔ እንዴት እንደምዘልቅ አላውቅም።
የሚወደውን አላህ የሚፈትን ነገር ግን የተወሰነ አሁን ለእሷ የሚገባት አልነበረም። ወላሂ ይሄ ስቃይ ይሄ መከራ ለእሷ የሚገባት አልነበረም። እና
ስሜቱን የሚያውቀው ያለው ሰው ነው ምናምን። እና እኔ አሁን ከ30 ዓመት ወደ 40 ዓመት ሆኖኛል፣ አቅቶኛል፣ ውስጤ ባዶ ሆኗል ትለኛለች። ውስጤ ክፍት ሆኗል፣ አቅም አጥቻለሁ። እውነት ነው፣ ጥዋላት ባላህ እንትን ብላ አታውቅም። እውነት ነው። አንዳንድ ጊዜ መናገሩን ሁሉ አትፈልገውም። Even ለእኛ ራሱ እንትኑን ሁሉ አትፈልገውም። Even እኛ እንድንሰማባት ሁሉ አትፈልግም። እና አሁንም የግድ ነውና እውነት አላህ ሰበቡን ለማድረስ ፈልጎ ይሆናል።
ኢንሻአላህ ይህን ሚዲያ የሚከታተል ሰው በሙሉ እኔ የማስተላልፈው መልእክት አንደኛ ማንም የኢትዮጵያ ሕዝብ እችን ልጅ ለጤና እንዲያደርጋት ዱዓ እንዲያደርግልን ነው። ኢንሻአላህ አላህ ሰበቡን ካላህ መድኃኒት እንዲያገናኛት ዱዓ እንዲያደርግልን ነው። ሁለተኛ የማስተላልፈው መልእክት ይሄን ሚዲያ የሚሰማ ሰው በሙሉ የድያን case ተመልክቶ እዚህ ቦታ ላይ የተሻለ አሁን ካለችበት የሕክምና ደረጃ የተሻለ ሐኪም አለ ብሎ እንዲረዳን ነው የምፈልገው። ሶስተኛ ደረጃ ደግሞ በሀሳብም even በገንዘብም ደግሞ እችን ልጅ እንደው ተሽሏት በኋላ ኢንሻአላህ እንትን የምንልበት እንዲሆን ሰው በገንዘብም እንዲረዳን በሀሳብም እንዲረዳን መልእክት ለማስተላለፍ ፈልጋለሁ።
ትኑርላት፣ ለእሱ አይደለም ለእኛም ትኑርልን፣ ትቆይልን፣ እንደው ዱዓ አድርጉላት። አላህ ትቆይልን። እናትም አባትም የለንም። አንድ እሷ ናት ያለች፣ ሰብሳቢም እሷ ናት። እሷ አለች ብለን ነው እኛም የመጣ ነው፣ ከጎጃም ድረስ የመጣ ነው እሷ አለች ብለን ነው። አላህ ለእሷም አላህ ጤናዋን ይስጣት፣ ለልጁ ስትል አላህ ያቆያት። ዱዓ አድርጉላት።
ግን መሽናት ፈልጋለሁ እንደ ጓደኞች።
እሺ፣ የንግድ ባንክ አካውንቴ 10,000 12 68 28 68። እንደገና ደግሞ አለሁ። የንግድ ባንክ አካውንቴ 10,000 12 68 28 68። የስልክ ቁጥሬ 0911 35 61 46። እንደገና ስልክ ቁጥሬን ደግሞ አለሁ 0911 35 61 46። አልሐምዱሊላህ ለረዱኝም ላለቀሱም አብረው ላለቀሱም፣ እውነቴን ነው፣ ላለቀስኩ ሳለቅስ አብረው ላለቀሱም ጀዛቸውን ካላህ ያገኙ።
እውነቴን ነው። ከምንም በላይ እዛ ሚዲያ ላይ እንድቀረጽም የረዳኝም እውነቴን ነው መሐመድ ሳላህ ይባላል። ካናዳ ነው ያለ። ስልክ ቁጥሩም አለኝ። እውነቴን ነው። እሱንም ባላህ ስም ላመሰግነው እወዳለሁ። የእናንተም እንደዚሁ እዚህ ቤቴ ድረስ መታችሁ ላደረጋችሁልኝ ቀረጻ፣ እውነቴን ነው፣ ላደረጋችሁልኝ በብዙ ነገር ላደረጋችሁልኝ interview ሁሉ አመሰግናለሁ። ባላህ ስም አመሰግናችኋለሁ። እንዲህ አይነቱ ነገር የልጅ ፈተና አሁንም ባለፈው ብያዋለሁ። የልጅ ፈተና አይደለም በሰው በእንስሳ አይድረስ።